ሰበር ዜና። ቄስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ ከባድ የማታለል ሙስና ወንጀል ክስ በመደበኛ ችሎት ተመሰረተባቸው። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ተመልካቾቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። ቄስ በላይ መኮንንን ጨምሮ በአምስት ግለሰቦች ላይ ከባድ የማታለል ወንጀል ክስ በመደበኛ ችሎት ተመሰረተባቸው። ክሱ የተመሰረተባቸው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ሲሆን ተከሳሾቹም አንደኛ ቄስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት የተሰማራው ኢያሱ እንዳለ ወልደ መስቀል፣ ሶስተኛ በኮሚሽን ስራ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ዲንሳ እና አምስተኛ ደግሞ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው። አራተኛና አምስተኛ ተከሳሾች በቁጥጥር ስር አለመዋላቸውና ሌሎች ግን በችሎቱ መገኘታቸውም ተገልጿል። የፍትህ ሚኒስቴር የሙስና ወንጀል ጉዳዩ ዳይሬክተር አቃቢ ሕግም በተከሳሾቹ ላይ ሁለት ከባድ የሙስና ወንጀል ክስ አቅርቦባቸዋል። አንደኛ፣ በሁሉም ተከሳሾች ላይ በ1996 ዓ.ም የወጣውን የወንጀል ሕግ ቁጥር 32 ንዑስ ቁጥርና የሙስና ወንጀል ለመደንገግ የወጣው አዋጅ ቁጥር 881 2007 አንቀጽ 32 ንዑስ ቁጥር 2 እና ንዑስ ቁጥር 3 ስር የተመለከተው ድንጋጌ ተላልፈዋል የሚል ነው። በዚሁም የክስ ዝርዝር ላይም ተከሳሾች በጋራ በመሆን ከአፍሪካ ሕብረት ጋር ክፍያ እንዲከፈላቸው የሚያደርግ ምንም አይነት የስራ ግንኙነት ሳይኖራቸው በኢትዮጵያ ንግድ ባንክ ከሚገኘው የህብረቱ የባንክ ሂሳብ ላይ ገንዘብ በዶላር ተንቀሳቅሶ ለተከሳሾች ክፍያ እንዲፈጸም የተሰጠ ምንም አይነት የክፍያ ትዕዛዝ በሌለበት ሁኔታ ትዕዛዝ እንዳለ አስመስለው በተጭበረበረ መንገድ ከ6 ሚሊዮን የአሜሪካ ዶላር በላይ በመውሰድ ለግል ጥቅማቸው በመዋል የማይገባቸውን ብልጽግና ለራሳቸው ለማግኘትና ለሌሎች ሰዎች ለማስገኘት በማሰብ የሚል ተጠቅሷል። ሁለተኛ ተከሳሽ ለአሜሪካ ህብረት ድርጅት የግንባታ ቁሳቁስ እንዳቀረበ በማስመሰል የካቲት 2016 ዓ.ም በማቅረብ ወደ ተከሳሹ ሂሳብ ቁጥር 1 ሚሊዮን የአሜሪካ ዶላር ከአፍሪካ ህብረት ሂሳብ ተዘዋውሮ ገቢ እንዲሆንለት ያዘዘ መሆኑን የሚያሳይ ሐሰተኛ የክፍያ ሰነድ በስሙ እንደሚዘጋጅ ማድረጉ በክሱ ላይ ተመልክቷል። ሶስተኛ ተከሳሽ በረከት ሙላቱ ጃፋር ለአሜሪካ ህብረት ጥቅል የውሃ ጉድጓድ ቁፋሮ ለመስራት የተስማማ በመሆኑ ከአሜሪካ ህብረት ሂሳብ ወደ ራሱ የሂሳብ ቁጥር 2,525,000 ብር የአሜሪካ ዶላር ገቢ እንዲደረግ ማዘዙን የሚያሳይ ሐሰተኛ የክፍያ ሰነድ በስሙ እንደሚዘጋጅ ማድረጉ በክሱም ተገልጿል። አራተኛ ተከሳሽ አለም ገና ሳሙኤል ዲንሳ ለአሜሪካ ህብረት የጥልቅ ጉድጓድ የውሃ ቁፋሮ ስራ የሰሩ በመሆኑ ህብረቱ ወደ ግለሰቡ የሂሳብ ቁጥር 1 ሚሊዮን 315 ሺህ የአሜሪካ ዶላር ገቢ እንዲደረግ የካቲት 12 ቀን 2016 ዓመተ ምህረት ማዘዙን የሚያሳይ ሐሰተኛ የክፍያ ሰነድ በስሙ እንዲዘጋጅ አድርጓል ተብሏል በክሱ ዝርዝር ላይ። አምስተኛ ተከሳሽ አበራ መርጋ ተስፋዬ ለአሜሪካ ህብረት ከማህበሩ የግንባታ ቁሳቁስ እንዳቀረበና ከህብረቱ ሂሳብ በክፍያ እንዲፈጸምለት ወደ ራሱ በሆነው የድርጅቱ ሂሳብ 1 ሚሊዮን 210 ሺህ የአሜሪካ ዶላር ክፍያ እንዲፈጸም ማዘዙን የሚያሳይ ሐሰተኛ የክፍያ ሰነድ በስሙ እንዲዘጋጅ ማድረጉና ገንዘቡን ወጪ ለማድረግ ሰነዱንም በውል ባልታወቀ ጊዜና ለአንደኛ ተከሳሽ መስጠታቸው በክሱም ተጠቅሷል። እንዲሁም በሁለተኛው የክስ መዝገብ በሁሉም ተከሳሾች ላይ አቃቤ ሕግ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ ቁጥር 382 ንዑስ ቁጥር 1 ስር የተመለከተውን በመተላለፍ በተከሳሾቹ ተገቢ ያልሆነ ጥቅምን ወይም መሻሻልን ለማግኘት በማሰብ መጋቢት 7 ቀን 2016 ዓ.ም በግምት ከቀኑ 8 ሰዓት ተኩል ላይ ቂርቆስ ክፍለ ከተማ ውስጥ ከሚገኘው የኢትዮጵያ ንግድ ባንክ አፍሪካ ህብረት ቅርንጫፍ በመቅረብ በኢትዮጵያ ንግድ ባንክ ከሚገኘው ህብረቱ ሂሳብ ላይ ገንዘብ በአሜሪካ ዶላር ወጪ ተደርጎ ከሁለተኛ እስከ አምስተኛ ለተጠቀሱት ተከሳሾች እንዲከፈል የሚያዙ ሀሰተኛ የክፍያ ሰነድ ጠቅላላ ድምሩ 6 ሚሊዮን 50 ሺህ የአሜሪካ ዶላር ወይም በወቅቱ የምንዛሪ ተመን 346 ሚሊዮን 843 ሺህ 475 ብር ለማስተላለፍ ሀሰተኛ ሰነዶችን ለባንክ እንዲቀርብ በማድረግና በማቅረብ በፈጸሙት የክፍያ ሰነዶች አስመስሎ ማዘጋጀት፣ ወደ ሀሰት መለወጥ ወይም ሀሰተኛ ሰነድ መገልገል ወንጀል ተከሰዋል በሚል ዝርዝር አቅርበውባቸዋል። ከተራ ቁጥር አንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ችሎት ቀርበው ማንነታቸውና አድራሻቸውን ካስመዘገቡ በኋላ የክስ ዝርዝር እንዲደረግባቸውም ተደርጓል። ሶስተኛ ተከሳሽ ጠበቃ የለኝም ማለታቸውን ተከትሎ ከጠበቃ ጋር ተማክረው እንዲቀርቡና ክሱንም በንባብ ለማሰማት ለፊታችን ሰኞም ተቀጥረዋል። ፍርድ ቤቱ አራተኛና አምስተኛ ተከሳሾችን በሚመለከት ፖሊስ አፈላልጎ እንዲያቀርባቸው በቀጣይ ቀጠሮ ትዕዛዝ እንደሚሰጥባቸውም ተገልጿል።
በኢስታንቡል የሚገኘው ታሪካዊ የመድኃኔዓለም ቤተ ክርስቲያን በቱርክ መስጊድ ሆኖ መከፈቱ በዓለም ዙሪያ ካሉ የሃይማኖት አባቶችና የባህል ድርጅቶች ትችት ተቀስቅሷል። በአስደናቂ የሞዛይክ የሚታወቀው ታሪካዊ የቾራ መድኃኔዓለም ገዳም እንደ አውሮፓውያን አቆጣጠር በግንቦት 06 ቀን 2024 ከ4 ዓመት የእድሳት ፕሮጀክት በኋላ ወደ መስጊድነት ተቀይሮ ተከፍቷል። ፕሬዚዳንት ኤርዶጋን በስነ ስርዓቱ ላይ ንግግር አድርገዋል። የቀድሞ የኦርቶዶክሳዊ ቤተ ክርስቲያን በይፋ ወደ ሙስሊም አምልኮ መፈጸሚያነት ለውጠዋል። ይህ እርምጃ እንደ አውሮፓውያን አቆጣጠር በ2020 የሀጊያ ሶፊያ ወደ መስጊድ ለመቀየር የተደረገው አከራካሪ ውሳኔ ተከትሎ የተደረገ ነው። በአራተኛው መቶ ክፍለ ዘመን የተገነባው የቾራ መድኃኔዓለም ቤተ ክርስቲያን ከኦቶማን አስቀድሞ ለዘመናት እንደ ገዳም አገልግሏል። በ1511 ወደ መስጊድ የተቀየረ ቢሆንም ነገር ግን በ1945 ወደ ሙዚየምነት ተቀይሮ ነው የቆየው። ይኸው ገዳም በአዲስ መልክ ወደ መስጊድነት እንዲቀየር መወሰኑ በዓለም ዙሪያ ከሚገኙ የሃይማኖት አባቶች እና የባህል ድርጅቶች ትችት ቀስቅሷል። ብዙዎች ቅርሶችን እንደ ማጥፋትና የቦታውን የዩኔስኮ የዓለም ቅርስነት ሁኔታ ፈታኝ አድርጎ ይመለከቱታል። ይህ ገዳም መስጊድ ሆኖ መከፈቱ በቱርክ ሃይማኖት ገጽታ ላይ ተጨማሪ ለውጥ የሚያሳይና ታሪካዊና ባህላዊ ቅርሶችን በመጠበቅ ላይ ውጥረት የፈጠረ ክስተት ነው። በቾራ የሚገኘው የመድኃኔዓለም ቤተ ክርስቲያን የአራተኛው መቶ ክፍለ ዘመን በታላቁ ቆስጠንጢኖስ የተሰራ የኦርቶዶክስ ቤተ ክርስቲያን ነው። ቤተ ክርስቲያኑ በ2005 ወደ መስጊድ ለመቀየር በቋሚ ፋውንዴሽንና ታሪካዊ ቅርሶችና አካባቢዎች አገልግሎት ማህበር አቤቱታ ቀርቦ እንደ አውሮፓውያን አቆጣጠር በ2019 የቱርክ የመንግስት ምክር ቤት ወደ መስጊድ እንዲቀየር አዘዘና ጸድቆ ተግባራዊ ሆኗል። ቤተ ክርስቲያን በኢድርኔካፒ ሩብ ወይም በፋቲ ወረዳ በኢስታንቡል ውስጥ ይገኛል።
በነገው ዕለት ለሚከበረው የጻድቁ አባታችን አቡነ ሐራ ድንግል ዓመታዊ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የአያት ጣፎ ተአምረኛው ዋሻ አቡነ ሐራ ድንግል ቤተ ክርስቲያን ዋና አስተዳዳሪ መልአከ ታቦር መምህር ኢያሱ ሲሳይ ጥሪ አስተላለፉ። ይህ ስፍራ እጅግ ተአምራዊና ታሪካዊ በመሆኑ በነገው ዕለት በቦታው ምዕመናን ተገኝተው በዓሉን በማክበር በረከተ ሥጋ በረከተ ነፍስን እንዲያገኙ ጥሪ ያስተላለፉ ሲሆን፣ እኛም ከእናንተው ጋር በዓሉን ለማክበር ሚዲያችን ከሙሉ የስቱዲዮ ባለሙያዎቻችን ጋር በመሆን በዕለቱ የሚካሄደውን መርሃ ግብር በቦታው መጥታችሁ በዓሉን ማክበር ለማትችሉ ኦርቶዶክሳውያን በሙሉ በቀጥታ ስርጭት ወደ እናንተ የምናደርስ መሆኑን ከወዲሁ ለማሳወቅ እንወዳለን። የጻድቁ ምልጃና በረከት ለሀገራችን ሰላም፣ ለሕዝባችን ፍቅር፣ አንድነት ያድልልን። አሜን። የተወደዳችሁ ተመልካቾቻችን ለዕለቱ የነበሩን ዜናዎች ያስደመጥናችሁን ይመስሉ ነበር። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።